ከማሊና ቱኒዚያ በጣም አስቸጋሪ ጨዋታ በኋላ በድል ወደ ሀገሩ ተመልሷል። በዓለም አቀፍ መድረክ ሀገሩን እያስጠራ ነው። በጣም ተወዳጅ ነው። ስሙ ሲጠራ ደስ ይላችኋል። International አልቢትር በአምላክ ተሰማን ሞቅ አድርጋችሁ ተቀበሉት። በአምላክ በአምላክ እንዴት ነህ? እንዴት ነህ? እንዴት ነህ? ሰላም ነው ወይ? ሁሉ ሰላም?
ሰላም ነው ይመስገን።
ስላየው በጣም ደስ ብሎኛል።
እግዚአብሔር ይስጥልኝ በጣም።
በአምላክ በደንብ በመከራ ነው ተርፈህ የመጣህ። እውነት ነው ውሸት ነው? ተርፈህ
አይ ሀቅ አይደለም።
ተጋኗል።
አዎ በጣም ተጋኗል። ቀላል ነው።
ቀላል ነው። እንዲህ ተሰብሮ ምናምን ዜናውን አይተኸዋል መሰለኝ።
አዎ ዜናውን እዚህ ከመጣ ተመልክቻለሁ። አንድ ተመልካች ነው የገባው። ከዛ በኋላ ስቲዋርቶች ነው የገቡት እና ይሄን ያህል ብዙም አይደለም።
ጠባቂዎች እንደውም ባሳለፍነው ሳምንት ነው የናይጄሪያውን ጉዳይ አይተኸዋል።
አዎ አዎ አዎ
ሰው ሁሉ ሞቷል። እንዲህ ነገሮች ለምሳሌ ይሄ ጨዋታ አንተ የተረፍክበት ነው።
ይሄ አይደለም። ይሄ ከኮሞሮስ እና ካሜሮን የተጫወቱበት ጨዋታ ነው። ይሄ የአፍሪካ ዋንጫ ጨዋታ ነው። የኮሞሮስ ብሔራዊ ቡድን ወደ 5-6 ተጫዋቾች ኮቪድ positive ተብለው ጥሩ ስሜት ውስጥ አልነበሩም እና ጨዋታውን ከጨረስኩ በኋላ complain ስለነበራቸው ይሄ ከበባ የነበረው እነዚህ ስቱዋርቶች ወይም እነዚህ ጠባቂዎች በአፍሪካ ዋንጫ ፕሮቶኮል ስለሆነ መጥተው የነበረበት ነው እንጂ ይሄ ሌላ ጨዋታ ነው።
የአሁኑ ላይ ሰላም ነው። አንድ ሰው ብቻ ገባ።
ሰላም ነው። አንድ ሰው ነው የገባው።
እንዴት አረጋጋው? ማለት ቱኒዚያ ከማሊ ውጥር ያለ ጨዋታ ነው፣ ለዓለም ዋንጫ ለማለፍ ነው።
አዎ
አይከብድም? ገና ስትገባ ሙዱን ስታየው የሆነ የሚከብድ ነገር አልነበረው?
አዎ፣ ይሄ የተለየ ጨዋታ ነው። ጨዋታው በጣም ልዩ የሚያደርገው ምንድነው? ማሊ ለዓለም ዋንጫ አልተሳተፉም። በህይወት ታሪካቸው አልተሳተፉም። ስለዚህ ከባድ ጨዋታ ነው። አፍሪካ ውስጥ ካሉ ትልቅ ጨዋታዎች አንዱ ነው። ስለዚህ ወደ ለየት የሚያደርገው እኛ ወደ ሜዳ በምንገባበት ጊዜ ከ2 ሰዓታት በፊት ሜዳው ሞልቷል። ከዛ በኋላ የእኛን መኪና ተከትለው አጥር ጥሰው የገቡ ሰዎች ተመልክተናል እና ትንሽ ያስፈራ ነበር ሁኔታው።
በቃ የጦርነት ስሜት ይመስላል።
አዎ ከባድ ነው እና ውድድሩ
እኔ በእንደዚህ አይነት ስሜት ውስጥ ቀልብ ሰብስቦ ማጫወት ራሱ እኮ ይፈልጋል።
እንግዲህ አዎ ይፈልጋል፣ ክህሎትም ይፈልጋል። እንደገና ደግሞ እግዚአብሔርም ይረዳሃል አንዳንድ ጊዜ።
ስለዚህ ተወጥተው መጥተዋል በሱ እገዛ።
አዎ እንዲህ
Wow ደስ ይላል በጣም። ባለፈው የአፍሪካ ዋንጫ ሱዳንና ግብፅ ሲፋለሙ VAR ላይ አንተ ነበርክ።
አዎ
አንዳንዶች ይህን ጉዳይ ሲያዩ የአባይ ጉዳይ መሰለ ማለት ሶስቱ ሀገራት በተለይ በአባይ ጉዳይ ላይ ተፋጠዋልና ዳኝነት ስትቀመጥ ኢትዮጵያ የሆነ ጉዳዩ ሌላ መልክ የያዘ ብለው የጻፉ ሰዎች ነበሩ።
አዎ
የጨዋታው ክብደት አላስቸገረህም?
ከዛ በፊት ማን ነው የግብጽ ብሔራዊ ቡድን ከናይጄሪያ በሚጫወትበት ጊዜ የዋና VAR ሚና ተሰጥቶኝ ሰርቻለሁ። ያኛውም ጨዋታ እንደዛ ነው። ለወሳኝ ጨዋታ ነው ለሁለቱም ሀገራቶች። ያው ስፖርት ከሁሉም ነገር እንግዲህ ያው መገኘት ነው። በሙያ መስጠት የሚገባህን ነገር ነው መስጠት። በዛ ደረጃ እኔ እንደ አንድ ኢትዮጵያዊ ተሳክቶልኛል ማለት ይቻላል።
ጥሩ ነበረ
ጥሩ ነበረ። የተሰጠኝ ሚና የማጫወት ሚና ባይሆንም በ VAR ዋና VAR መሆን ማለት ውሳኔዎቹ ስህተት ካልሆኑ ማረም፣ ትክክለኛ ውሳኔዎች እንዲሆኑ መከታተል ይጠይቃል። እነዛን ከጓደኞቼ ጋር አብሮ በመሆን እየተመካከርን
እየተመካከርክ ይሰጠው አይሰጠው።
አይመለስ አይመለስ እያልን ሞክረናል።
እስኪ ኧረ እንደውም መጥፎ ጥያቄ ከጠየቁህ ለእኔም ያው ቀይ ታበላኛል። ዊል ስሚዝ በቀደም ክሪስ ሮክን በጥፊ መታውና ያው ስሜትን መቆጣጠር ካልቻልክ ሰው ስትሆን ብዙ አስወቅሶታል። የዳኞች ጥፊ ይሄ ነው ይባላል፣ ቀይ ካርድ። ይቺ ደግሞ እንደው ጥሩ የሆነ መካከለኛ የሆነ ጥያቄ ከጠየቁ ቢጫ ትሰጠኛለህ። እንደው ጥሩ ከጠየቁ እስኪ አረንጓዴ።
ይሄን አታገኝም። ይሄን የኢትዮጵያ ሕዝብ ነው የሚያገኘው በተመልካቹ ማለት ነው።
ኦ ይሄ ደስ ለምልም።
እነዚህም ብዙ ታገኛለህ።
አዎ እነዚህ ተስፋ ካለኝ ቢጫ ትሰጠኛለህ። ለምንድን ነው ቢጫ ስትሰጥ ወይም ካርዶችን ስትሰጥ እየቀጣህ የምትስቀው? ለዚህ ጥያቄ ምንድን ነው?
ለዚህ ጥያቄ ጥሩ ጥያቄ ነው የጠየከው።
ስለዚህ አረንጓዴ፣
አይ እስከ ዛሬ አንተ አረንጓዴ አታገኝም።
ምክንያቱም ማስረጃ አለኝ። ይኸው አሁን ፈገግታህን ላየ እያደነክ ወይ ደግሞ ጥሩ ነገር እያረክ ነው የሚመስለው፣ ግን ጥሩ እያረክ አይደለም እያልኩ አይደለም፣ ግን እየቀጣህ ነው እኮ። ፈገግታውና ቅጣቱ አብሮ ይሄዳሉ።
ይሄ ነገር ማለት የሚሰጠው መልእክት ወሳኝነት አለው። እግር ኳስ ማለት የብዙ ነገር ተምሳሌት ነው። ዳኝነትም ልክ እንደዛ ነው። ተግባቦት ይጠይቃል። እኔ ከተጫዋቾች ላይ ያለኝን ተግባቦት የምገልጽበት መንገድ ነው። እነዚህ professional ተጫዋቾች ናቸው በአብዛኛው። አሁን ይህን ተጫዋች በምታይበት ጊዜ በጣም ለሀገሩ የአፍሪካን ዋንጫ ያነሱ ናቸው። ለዓለም ዋንጫ እንዲያልፉ ከፍተኛ ሚና የወሰዱ ተጫዋቾች ናቸው እና ተግባቦቴ ከእነሱ ጋር በጣም መልካም ነው። ስለዚህ በዛን መንገድ ነው የምገልጽበት። ምናልባት wrong የሆነ message እንዳይሰጥ ያስፈልጋል። እየተደሰትኩኝ ነው ማለት አይደለም እና ከእነሱ ጋር ያለኝ የ facial expression እንደነዚ አይነት ክህሎት ነው በአጠቃላይ እና ለእኔ style ሰርቶልኛል።
ስለዚህ
አፍሪካ ውስጥ ሌሎች ዳኞች ይህንን ማድረግ አለባቸው፣ አዎ ሊያደርጉ ይችላል።
ቆምጨጭ ነህ።
ለእኔ ግን ይህ style ስለተመቼ ነው እና በአብዛኛው የ style ጉዳይ ነው።
ስፖርት የወዳጅነትም ስሜት አለው። ይሄ እንደዚህ ብለህ የምታጫውተው ሳይሆን ፈገግታ፣ ይሄ artistic የሆነ ነገር ያለው ይመስለኛል።
Exactly.
ያንተ ለየት ይላል።
Style ነው። የተለያየ style ያለው ሰው አለ።
አዎ
ለእኔ በጣም ሰርቶልኛል ይሄ ነገር። ለምሳሌ የአፍሪካ ዋንጫ ቡርኪና ፋሶ ከሴኔጋል በሚጫወቱበት ጊዜ ልጁ ለአፍሪካ ዋንጫ ለዋንጫ ቢያልፍ አያልፍ አይጫወትም፣ እኔ የምሰጠው ቢጫ ካርድ እና እኔ ደግሞ ያንን ማለፍ በህጉ አልችልም። Because ጎትቷል፣ አስቀርቷል።
አስቆርጦታል።
አዎ፣ እና ያንን አስረድቼው የተረዳበት መንገድ በጣም ደስ ስላለኝ ስለተግባባን
ስለተግባባህ ነው። በቃ ያልከው ነው፣ ጥፋቱን አምኗል ማለት ነው።
አምኗል፣ እሱም ተረድቷል። እኔም መስጠት ግዴታዬ ነው። በዛ መንገድ ነው።
እሱ ብቻ አይደለም፣ ትንቅንቅም አለ አንዳንዴ። እሱም እንዲህ ይላል፣ አንተ እንዲህ ስላለ። ለምሳሌ እስቲ ቀረብ አድርገው እዚህ ላይ ይሄ በጣም የክሪስታል ፓላስ ተጫዋች ነው አይደለ?
አዎ፣ ኩያቴ ነው። አዎ፣
ምንድን ነው የሚልህ?
ይሄ እንግዲህ the reverse side ነው። ቅድም ካልከው ይህ ተጫዋች የሴኔጋል ብሔራዊ ቡድን ከቱኒዚያ ለአፍሪካ ዋንጫ ለማለፍ የሚጫወቱበት ጨዋታ ነው። Semi final ነው። ትልቅ ጨዋታ ነው። ይህ ተጫዋች ከዚህኛው ከኋላ ጋር ሊጨብጠው ካለው ልጅ ጋር ሰጣ ገባ ውስጥ ገብቶ ነበር።
አዎ
ሰጣ ገባ ውስጥ ገብተህ በምትነካካበት ጊዜ ንክኪ ከፈጸምክ ቢጫ ካርድ ነው። ስለዚህ በዳኝነት ሕግ 18ኛው ሕግ football understanding የሚባል አለ። ስለዚህ ይህን ልጅ ቢጫ ካርድ ባሳየው የሚቀጥለውን አምበል ነው፣ final ኡ ላይ አይጫወትም ማለት ነው።
አዎ እሺ
ስለዚህ manage ማድረግ ስለነበረብኝ ነው በዚህ አይነት መንገድ ያደረገው። ብነግረው confront እያደረገ አስቸገረኝ።
አዎ
ስለዚህ የሚቀጥለውን ጨዋታ መጫወት አትፈልግም ወይ በሚለው ከቢጫ ካርድ
እሱም ምን ይላል? ምንድን ነው የሚልህ?
እሱ understand አድርጓል። እኔ ለምን እንደማናግረው እንደዛ because ቢጫ ካርድ የሚያሰጥ ጥፋት እየፈጸምክ ነው፣ ለምን ይህን ታደርጋለህ እያልኩኝ መቆጣጠሪያ መንገድ ነው አንዱ መቆጣጠሪያ መንገድ ነው።
አዎ አዎ እንዲረጋጋ።
አዎ እንዲተው ይሄንን ነገር እና ሰርቷል። በዛን ወቅት ሰርቷል ማለት ይቻላል።
ከዛ በኋላ ተረጋጋ።
አዎ እኔም ቢጫውን ካርድ አልሰጠሁትም፣ እሱም ተረጋጋ። አጠቃላይ ግምገማውም ጥሩ ነው የሚያሳይ የነበረው።
በነገራችን ላይ ከዚህ ጨዋታ በኋላ ይመስለኛል ያንተ ውሳኔ ታይቶ የእንግሊዝ ዳኞች ከኢትዮጵያዊ ዳኛ በአምላክ መማር አለባቸው ሁሉ የሚል ጽሁፎች አይቻለሁ። አኩርተህናል ልል ነው። በጣም ደስ የሚል ያንተ ለየት የሚያደርገው ለምሳሌ VAR ስትሰማ ሁሉ ፈገግ። እቺ ፎቶ በጣም መነጋገሪያ ሆና ነበር። ትዝ ትላለች።
አዎ
ምን ብለው ነው የምትስቀው?
ይሄ በጣም ይሄ ጨዋታ አሁንም ኮሞሮስ እና ካሜሮን ሲጫወቱ ነው። የኮሞሮስ ብሔራዊ ቡድን በረኛውን በኮቪድ አጥቶ ተጫዋቹ በረኛ የሆነበት ነው። እና ይሄ በረኛ ምንድነው ታሪኩ? አይተው ከሆነ በረኛ እየጠበቀ ጎል እጁን እንደዚህ ያደርግ ነበረ። አያውቅም በረኛ መሆኑን
ረሳው።
ልጁ። አዎ።
ውይ
እና እኔ በማጫወትበት ጊዜ በ VAR protocol ኳስ ቁጭ አድርገ ኦፍሳይድ ተብሎም ከተሻረ ጎል ከገባም ቶሎ ከጀመረበት ድጋሚ ደግመ መምጣት አትችልም እና እኔን ያስቀጣኛል። ስለዚህ እኔን ያስጠይቀኛል። ስለዚህ ይሄ ልጅ እንደዛ አይነት ነገር የሚያደርግ ከሆነ፣ ጎል ውስጥ ሆኖ እጁን ወደኋላ የሚል ከሆነ፣ እኔ እያዳመጥኩኝ እሱ የሚያደርግ ከሆነ መጀመሪያ ሳፈጥበት ከዛ በኋላ understand ሲያደርገኝ ነው እንደገና ደግሞ እኔ ፈገግ ያልኩትኝ።
እጁን
አዎ ለምን ቶሎ እንዳይጀምርብኝ ማለት ነው።
ተጫዋች ነበር ይመስለኛል። ተከላካይ ነው። ተከላካይ ደግሞ ጎሉ አካባቢ ሲሆን ኳስ እጃቸው እንዳይነካቸው እንዲህ ይላሉ።
አዎ አዎ
ያለምዶበት በረኛ ሲሆን ልክ እንደዚህ ያለ በጣም የሚገርም ነው።
አዎ
ሳዲዮ ማኔ ሄደ ያነሳበት አንድ ፎቶም እንዲሁ መነጋገሪያ ሆኖ ነበር።
አዎ
አንዳንዶች ምናልባት አሁን ታዋቂ ተጫዋቾች handle የሚያደርጉበት መንገድ አለ። ለምሳሌ ፍቅር መስጠት አለ፣ አይዞ ምናምን ማለት አለ።
ያ
እንዲህ አይነት ነገሮች አሁን የድጋፍ ምልክትስ አይመስልም ወይ? ለምሳሌ ሳዲዮ ማኔን ሄደ እንትን ስታደርገው ድጋፍ አይነት ስሜት አይመስልም ለተቃራኒው ቡድን?
የተወሰኑ ሰዎች ነው እንደዚህ የሚያደርጉት። ትክክል ነው ይሄ ነገር።
አረንጓዴ አረንጓዴ ስጠኝ።
ለአንተ አረንጓዴ እኮ አታገኝም ብያለሁ።
አሁን ለጥያቄ ጥሩ ነው። ቢጫ እሺ፣ ቢጫ።
ሁለቱ ነው የምታገኘው።
እሺ።
Because ይሄ ህጉ እንደዚህ ነው ለአንተ አሁን ዛሬ።
አዎ፣ ቀይ በቢጫ።
አዎ እንደዛ ይሻላል።
እሺ። ስለዚህ የድጋፍ ስሜት አይመስልም ይሄ?
ምን መሰለ፣ ዳኛ ማለት part of football ነው፣ እንደዛ ማለት ነው። ይሄ የሚሆንበት ምክንያት አንደኛ ያው ስብዕና የሚጠይቅ፣ ዳኝነት ስትሆን የራስ የሆነ ስብዕና አለ፣ personality። እኔ ደግሞ ያደግኩበት፣ የምኖርበት፣ የተወለድኩበት ሀገር personality ወሳኝነት አለው። የራስን ስብዕና ይዘህ ነው ሜዳ ውስጥ የምትገባው።
ስለዚህ ኢትዮጵያዊነትን በዛው እያሳየ ነው።
Exactly። አሁን ለምሳሌ የኔና ያንተ እናት ለምሳሌ መንገድ ላይ እየሄደች ብትሆን፣ እየተራመደች ብትሆን፣ አንድ ሰው ተጎድቶ ቢወድቅና ብታይ፣ ለምሳሌ ያለ ሙስሊም ከሆነች ሂጃቧን አንስታ ወይም ደግሞ ነጠላ ካለ ነጠላ አርጋ አግዛ ምን ብላ ነው ያደግነው አይደል እንዴ? እና እኔ በአብዛኛው ከተጫዋቾች ጋር እንደዚህ አይነት relationship ነው ያለኝ። ሳስበው እንደዛ ነው ዳኝነትን because ሳዲዮ ማኔ ማለት key player ነው።
አዎ
ከዛም በኋላ ደግሞ ስራዬንም እየሰራው ነው። ማንሳት ብቻ አይደለም የምነግር፣ ተነሳ ግን የሚያደርገውን ነገር እየነገርኩት ነው።
ቶሎ ተነሳና ተጫዋት ነው።
እዚህ ጨዋታ ላይ አይተህ ከሆነ አይ ከዚህ በፊት በጣም line በሚገርም ሁኔታ እንትን dive አድርጎ ነበረ ሳዲዮ ማኔ።
ምንድን ነው የሚለው እሱ? ሪጎሬ ለማግኘት ነው።
አዎ፣ እና ወድቋል።
እሺ
ከዛም በኋላ አንስቼዋለሁ። ካነሳሁት በኋላ በመውደቅ ችግር የለውም ቅድም ባልኩ። ከዛ በኋላ ግን የሚያደርገውን ነገር ከዚህ በኋላ ደግሞ ያለ ሌላ አለ scenario የነገርኩት ማለት ነው።
አዎ
ስለዚህ አንዱም ክህሎት ነው ልል ፈልጌ ነው። አንዱም ቴክኒክ ነው ይሄ። Of course ለሁሉም ይሰራል ማለት አይደለም።
የራስህ ነው።
የራሴ ነው ይሄ በቃ ማለት ይቻላል። ብዙዎቹ ከዚህ ሌሎችም እንትኖች ላይ አደርጋለሁ። ለእኔ ሰርቶልኛል ማለት ይችላል።
በዚህ አፍሪካ ዋንጫ በጣም የከበደህ የትኛው ጨዋታ ነው?
የከበደኝ ጨዋታ የኮሞሮስ እና አሁን የካሜሮን ጨዋታ ነው።
በጣም
አሁን ለምን? Because ስምንት ተጫዋች ኮቪድ positive ሲባልባቸው በረኛ እንትን ሲገባ ጠቅላላ ከሜዳም ለመውጣት ወደ ሜዳም ለመምጣት ተበሳይተው ነው የመጡት። እንደገና በ6ኛው ደቂቃ አካባቢ ቀይ ካርድ ነበረው። በቃ ትንሽ አስቸጋሪ ነበር እሱ።
በዚህ አፍሪካ ዋንጫ በጣም መነጋገሪያ የሆነው ደግሞ በቃ ደረት ነፍታ እንዳረማመድ ተራምደ ነበር። እንደውም እኔ እዚህ monologue ስሰራ ተጠቅሜበት ነበረ። ማለት በቃ ካልተገዛህ ደረት ነፍተህ ነው የምትሄደው።
Okay።
አስታውሳለሁ እዚህ ላይ ይመስለኛልና ስላረማመድህ ብዙ አፍሪካዊ ጋዜጦች ላይ የቴሌቪዥን ፕሮግራሞች ሁሉ ሲቀርብ ነበረ።
አዎ
በዚህ ጉዳይ ላይ ምንም አላልክም ብዬ አስባለሁ።
አዎ፣ ምንም አላልኩም። እውነት ነው።
ምንድን ነው
ለዚህ ነው አንተ አሁን ቢጫና ቀይ ካርድ አሁን ቀይ የምታገኘው ማለት ነው።
ይሄ? ቀይ ቀይ የሚያሰጥ ጥያቄ ተቀብያለሁ እኔ።
ቀይ የሚያሰጥ ጥያቄ ነው።
አዎ እንደ ጥፊው ነው።
Okay፣ ጨዋታ እንግዲህ ጊኒና የሴኔጋል ብሔራዊ ቡድን ደርቢ ነው፣ የምዕራብ አፍሪካ ደርቢ ከባድ ጨዋታ ነው።
እሺ
ከዛ በፊት አንድ ዳኛ ያው heat stroke አጋጥሞት ወድቆ ነበር እና እኔ እዛ ሜዳ ላይ በሚቀጥለው ቀን ነው የማጫውተው። ያለስልኩት የ water dehydration therapy የለም እና ጨዋታው ጠንካራ ጨዋታ ነበረ። የሳዲዮ ማኔ እና የኬታ ፍጥጫ ነበረ።
አዎ
ከመልበሻ በፊት ነው የጀመሩት። ሳዲዮ ማኔ ማነው ኬታ አስቸገረ ጨዋታ ውስጥ አደገኛ ጨዋታ ነው። ያው እንደዚህ አይነት appointment ሲሰጥ pressure ኡም ከፍ ያለ ነው አሁን ካልኩም አኳያ እና ይህን ጨዋታ ሳጫው ጨዋታው በቃ እንዳሰብኩት አይደለም እና I don't know በጥሩ ሁኔታ ነው ያለቀው።
አዎ
እኔም ጓደኞች የምረዳት ዳኞችም ሁሉም VAR review አልነበረውም። በአሪፍ መንገድ ነው ያለቀው እና ደስ አለኝ ሳታውቀው።
በቃ እና ደስታህን ለመግለጽ ይሄ ደስ ይላል።
አዎ በቃ እንግዲህ I don't know ከዛ
ያለምንም እንከን ማለቁ አስደሰተ።
እንግዲህ አረማመዱ ምናልባት እንግዲህ በጣም ያስቃል።
እኔ ደግሞ በቃ ሳትገዛ ይሄ አንዳንዴ ምን አለ መሰለህ በቅኝ ስትገዛና ሳትገዛ አሁን ነጮች መሃል ሌሎች አፍሪካ ሀገራትና እኛ የምናሳየው ነገር ሌላው እንዲህ ማለት ነገር አለ፣ እኛ ግን እንዲህ ይሄ እኩል ነን ስሜት አለ እኛ ጋር። አንዳንዴ የቀኝ መገዛት መጥፎ ገጽታው ደግሞ ያ ነው ብዬ አስባለሁ።
እውነት ነው።
ሸቆጥቆጥ ማለት ምናምን ምናምን ምናምንና ታዛዥ ነኝ ምናምን ማለት ይሄ ግን እኩል ነን ሰው ሁሉ እኩል አይነት ስሜት አለው። ደረትን ነፋ ማድረግ እንደዛ ብዬ ነበር የገመትኩት።
Confidence አለው። ያው እኮ inborn አንዳንዴ የምገባ የምትኖርበት ያደግክበት ምናምን ሳታውቀው እንደዛ ልታሳይ ትችላለህ። ሆን ብዬ አይደለም ያንን ነገር ያሳየሁት፣ እውነት ለመናገር ግን ደስ ብሎኛል። የማላሽ ነገር ጨዋታው በጣም እንትን ነው እና እንደዚህ ይሆናል እንግዲህ ካሜራው ሲመጣ እንደዚህ ይሆናል ብዬ አልታሰብም።
በደስታ አልቋል። እዚህ ጋር ደግሞ ጨዋታው ሲያልቅ እጅህን ደስ ብሎሃል። እዚህ ጋር እንዲህ ዘርግተው ሁሉ የምትሮጥ ነው የምትመስለው። ምንድን ነው አሁን ይሄ?
ይሄ
ተገላገልኩስ ይመስላል።
ይሄ ምን መሰለህ፣ ይሄ የባለፈው የግብፅ አፍሪካ ዋንጫ ላይ ቱኒሲያ እና ሴኔጋል ነው የሚጫወቱት።
አዎ
ሲጫወቱ 120 ደቂቃ ነበር፣ እኩል ለእኩል ናቸው። ባለቀ ሰዓት የፍጹም ቅጣት ምት ሰጠው እና ይህ ፍጹም ቅጣት ምት እንደገና እድል አገኘው። VAR ኡ በአምላክ ይህን ነገር ማየት አለብህ። የዛን ጊዜ የእጅ ኳስ ሕግ ተቀያይሮ ነበር።
አዎ
ስለዚህ ከራሱ ተጫዋች መጥቶ የመታውን ኳስ ያንን በደንብ አላየውም ነበር፣ ስቼ ነበር እና ተመጥቼ ስመለከተው ትክክል አይደለም ፍጹም ቅጣት ምቱ። ስለዚህ ይሄ ትክክል አይደለም፣ ውሳኔን ሰርዤ ተሰርዟል።
ብለህ እኔ እኮ ያለቀ ነበር የመሰለኝ።
አዎ አይደለም ይሄ ተሰርዟል።
ውሳኔ እየሰረስክ ነው።
አዎ ውሳኔ እየሰረዝኩ ነው።
Wow! በእንደዚህ አይነት international ጨዋታዎች አሁን እዚህ ድረስ መጥተሃል እና አንዳንዶች በአምላክ ግብፅ ውስጥ ይወደዳል ይለዋል። ማለት የእነሱን ፈታኝ ጨዋታ ሁሉ ሳይቀር እየሄድክ እነ ዛማሌክ ሲጫወቱ ሁሉ ሄደህ ትዳኛለህና በግብጾች የመወደድህ ሚስጥር ምንድን ነው? እስቲ ምንድን ነው?
ይሄ ምንም የለውም። በጣም fair የሆነ ጥሩ ጥያቄ ነው የጠየቅከው።
እሺ እሺ እሺ።
ማለት ምን መሰለ፣ እግር ኳስ የብዙ ነገር እንትን ነው፣ ውጤት ነው። የአንድን ሀገርን ሁኔታ የሚያሳይ ነው። ያው እኔ እነሱን በተለያየ የአፍሪካ ትላላቅ መድረኮች አጫውታቸዋለሁ። ለምሳሌ ያህል የአፍሪካ ኮንፌዴሬሽን final ጨዋታ ዛማሌክ ከበርካን ሞሮኮ፣ አልአህሊን ከተለያዩ፣ አሁን ደግሞ በቅርብ አልአህሊን ከማሜሎዲ ሰንዳውን South Africa እንደዚህ አጫውታቸዋለሁ። ስለዚህ ያው professionally ያገኘሁትን እዚህ ሀገር የሰጠችኝ ክህሎት፣ አስተዳደግ፣ everything፣ ምግባር፣ ስብዕና የብዙ ነገር ውጤት ነው። ክለቦቹ፣ ብሔራዊ ፌዴሬሽኑ ያሳደጉኝ እዚህ ማለት ነው። እና ደግሞ ተመልካቹ እነሱ ቅን ተመልካች እነሱ የሚሰጡን ነገር ይዘህ ነው ሌላም ሀገር ላይ የምትሄደው እና እዛ ሀገር ላይ ስትሄድ የምታጫውትበት መንገድ ይታወቃል። እና በአብዛኛው ከዚህ ጋር የተያያዘ ነው። ብዙም ችግር አላጋጠመኝም። በዚህ ምክንያት ነው ብዬ ነው የማስበው።
ግብፅ ውስጥ ለምሳሌ በአምላክ ይዳኘን በሚለው ላይ አይጣሉ፣ ሄደህ ትዳኛለህ።
አዎ ታላላቅ ጨዋታቸውን አጫውታቸዋለሁ።
ደስ ይላል በጣም
አዎ እግዚአብሔር ይመስገን።
በጣም። ይሄን ዳኝነት እንዴት ነው ቤት ውስጥ ልጆች ጋር?
የሜዳው ላይ ነኝ ብዙ የዚህ እንኳን አታይም በአግባቡ ለአንተ መስጠት አለ።
ስንት ልጆች ነው ያሉ? አምላኬ እነሱ ወንዶች ናቸው ሁለቱም?
ሁለት ልጆች ነው ያሉኝ። አዎ ሁለቱም ወንዶች ናቸው።
ሁለት ወንድ ደግሞ ማለት አራት ሴት ነው ይባላል ብዙ ጊዜ።
አይ ደህና ናቸው።
ደህና ናቸው ብዙ አይበት። ለነገሩ በተለይ አንዱ ወንድ ልጅህ ልክ እንዳንተ dynamic የሆነ ጭንቅላት ያለው የቤተሰቡንም ስም ያስጠራ። ትምህርት እንዴት ነው? አሁን ስምንተኛ ክፍል ደርሷል ስትለኝ ነበር።
አዎ ስምንተኛ ክፍል ደርሷል። ያው እየተማረ ነው። ብዙ አይረብሹም።
አይረብሽም?
የረጅም ሰዓት መቀመጥ፣ ረጅም ሰዓት ማንበብ፣ ረጅም ሰዓት እንትን ማድረግ ነው እኛ ቤት difficulty በእነ ሮቤል በኩል ማለት ነው። ብዙ ሰዓት ማንበብ፣ ብዙ ሰዓት ፊልሞች ማየት፣ ቪዲዮዎች ማየት እና
ስለዚህ የእርስ በርስ ነገር ኖሮ አንተን ዳኝነት የሚያስቀምጥ ነገር እስካሁን አላጋጠመም።
እስካሁን ብዙ ነገር የለም።
ሮቤል ለየት ያለ አእምሮ ነው ያለው፣ በጣም ብሩህ የሆነ እንደውም የብዙ ኢትዮጵያኖች መነጋገሪያ ነው። ወደፊት በጣም ይጠበቃል። ማለት እንግዲህ በእነሱ ትውልድ ነው ብዙ ለውጥ ያለው ብዬ እኔም የምጓጓ የኔ ትውልድ ስለሆነም ደስ ይለኛል።
አሁን ነው አየህ፣ ሁሉም ሰዎችን እያስቸገርከው በየቦታው እየጠየካቸው ሁለቱ ነው የምታገኘው።
ቀይ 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 የሮቤል ትውልድ እንዴት ነው አሁን ትምህርቱ ላይ
ደህና ነው እንግዲህ ያው የሮቤል ነው ማለት እንደነዚህ አይነት ልጆች መገኘታቸው ጥሩ ነው። አንድ ከድሬዳዋ የመጣ ልጅ አለ። አሁን እዚህ አድርጓል base በአንድ አይነት አስተሳሰብ በአንድ አይነት እንትን ያላቸው ያው ይነጋገራሉ። በደንብ እኛ በአቅማችን በወር እንዲገናኙ እናደርጋለን። ሌሎች ሌሎች ልጆችም አሉ እነ ሮቤልን አይተው አሁን እንደዚህ አይነት ጠፈር ላይ ያው የተለያየ አስተሳሰብ የሚያስቡ ትንሽ ከእድሜያቸው ቀደም ያለ ነገር የሚያስቡና ያው እግዚአብሔር የተመሰገነ ይሁን ማለት ነው የሚቻለው።
ይወጡ ከሚዲያ ለምን ጠፋብኝ? አሁን ሰዓት ብዙ አላየው።
አዎ ያው የልጅነት mentality መጠበቅ ያስፈልጋል እና ከዛ አኳያ ነው። ትምህርትም ደግሞ ስላለበት busy ስለሚሆን ነው።
እሱ ላይ አተኩር።
አዎ ይሻላል።
አንዳንዴ ደግሞ እውቅናው እኮ ይመጣና ሚዲያ ላይ በጣም የማዘናጋት ምልህ በጣም አይንም ሲበዛ እንደፈለገ መንቀሳቀስ ላይ ይችላል። እንደ ልጅ ብዙ ነገሮችን ማድረግ ላይ ይችል ብዙ ነገር መታወቅ እኮ የራሱ የሆነ ችግርም አለው።
ትክክል፣ እውነት ነው።
እንደሱ አይነት ነገር ይዘው ስትሄድ ያጋጥማል።
አዎ፣ ከህፃን ልጆች ከጓደኞቹ ጋር በደንብ entertain እንዲያደርግ ያንን ነገር ላይ ያጣል። ብዙም ደግሞ እንደዚህ ሲሆን አስቸጋሪ ነው ለልጅ። አንዳንዴ እናቶችም የሚሉት ነገር አለ አይደለ?
እውነት ነው።
ያንን ነገርም ከማሰብ አኳያ ነው።
አይ እግዚአብሔር ያሳድግልን።
አሜን አሜን።
የእኛም ልጅ ነው።
አሜን አሜን።
አይዟችሁ ስትል ካርድ ልታሳየው ብለህ የሚያስቅ ምክንያት ነግሮህ የተውከው ተጫዋች አለ? የኮሜዲያን ደረጀ መሆን አለበት።
አይ ተጫዋቾች ላይም አለ በጣም።
ኧረ ተው።
አዎ ያጋጥማል።
ለምሳሌ?
በቃ በእናትህ ይህ ጨዋታ በቃ የሚቀጥለው ጨዋታ ላይ እንደዚህ ልሆን ነው፣ በቃ እንደዚህ ልሆን ነው ብዙ ነው።
የሚቀጥለውን ጨዋታ አጣለሁ።
አዎ፣ እንደገና ደግሞ አንድ ጨዋታ የአፍሪካ Champions League game ነው እና ጨዋታው የተካሄደው ሞሮኮ ሀገር ነው። የሞሮኮና የጊኒ ብሔራዊ ቡድን ነው።
እሺ።
እና እኔ እያጫወትኩኝ ከራሱ ተጫዋች ጋር ለማይሆን እንትን ብሎ ተጋጭቶ ልጁ ትንሽ ነክቶት ነበር። አጥቂው ገፋ አድርጎና እግሩ ተሰበረ። እና በዛን ወቅት ከዛ በኋላ ቢጫ ካርድ ማሳየት በጣም ቸግሮኝ ነበረ።
ጉዳቱን አይተህ ማለት
ጉዳቱ እግሩ ለሁለት ሲሰበር ስላየው እንዲህ እንዲህ አይነት አጋጣሚዎች ይኖራሉ።
በጣም እንደዚህ ነገር ተኝተህ ሁሉም የሚመጣብህ ይመስለኛል አይደል?
ኧረ በጣም ይከብዳል። በዚህ ሁኔታ የማስታውሰው ምንድን ነው፣ እግር ኳስ ከዛ በኋላ መቀጠል የለበትም። ከዛ በኋላ ኳሱን የሚያገኘው ልጅ ጎሉን ማግባት የለበትም። ከዛ በኋላ ማጫወት ከባድ ነበር እና ከ International Football Association Board ሕግ ከሚያወጡት ጋር ለረጅም ለአንድ ዓመት ያህል ይህንን ነገር በመጻጻፍ ደረጃ ላይ ነበርኩኝ። እኔና አስተማሪዎች እዚህ ሀገር ያሉ መቀየር አለበት እንደነዚህ አይነት ነገር still እስካሁን አልሆነም፣ ግን ወደፊት ይሆናል ብዬ አስባለሁ። Because humanity ያስፈልጋል እግር ኳስ ላይ። ከዛ በኋላ ህዝቡም በጣም ጥሩ ስሜት ላይ አልነበረም፣ ተጫዋቾቹም እያለቀሱ ነበር። እንደዚህ አይነት ነገር በጣም ያሳዝናል።
አዲስ አበባ ዩኒቨርሲቲ በተለይ በምርምር ትታወቃለህ። ልክ አንተ በጥሩ ብቃት ጨዋታውን አጫውት እንደጨረስክ ደስ ብሎናል፣ ኮርተንብሃል አሉ።
አዎ፣ እኔ ያው የምሰራው አርማወር ሃንሰን Research Institute ይባላል። እዚህ ቀደምት አንደኛ የ research institute ነው።
ምንድን ነው research?
ችግር ፈቺ የሆኑ የጥናትና ምርምር ነው የሚሰራው። የተለያየ TB፣ ማላሪያ፣ HIV፣ የተለያዩ ህመሞች፣ ተላላፊና ተላላፊ ያልሆኑ በሽታዎች በጤና ጥበቃ ስር ውስጥ ነው የሚገኘው። አለርት ሆስፒታል ውስጥ ነው የሚገኘው። እዛ ውስጥ ያው እኔ በእኔ እንትን አዲስ አበባ ዩኒቨርሲቲ ልማር እንጂ እዛ ውስጥ ነው የጥናትና ምርምር ስራ የምሰራው። በእኔ department ውስጥ እዛ ውስጥ በ assistant researcher ነው የምሰራው እና የተወሰኑ ትናንሽ ጆርናሎችም አግዣለሁኝ ለኢንስቲትዩቱ በአቅሜ።
የጥናታዊ ጽሁፎችን።
ጥናታዊ ጆርናሎች፣ አዎ። እና እዛ ሳይንቲስቶች አሉ፣ ተመራማሪዎች አሉ። ማለት ለሀገራችን ጥሩ ነገር የሰራ ተቋም ነው እና በዚህ አጋጣሚ እዚህ ተቋም ውስጥ በመስራቴ በጣም ደስተኛ ነኝ። እንደገና ደግሞ እዛ ከገባሁ በኋላ ደግሞ የ research ethics ምን እንደሆነ የምትሰራበት professional የሆነ ኢንስቲትዩት በመሆኑ በጣም ደስተኛ ነኝ። ብዙ ነገር አግኝቼበታለሁ ማለት ይቻላል።
ስለዚህ አሁን በአምላክ ሳይንቲስትም ነው፣ ዓለም አቀፍ ዳኛ ምን የእግር ኳስ ሊባል ይችላል።
እኔ በዛ ደረጃ አልደረስኩም። ሌሎች አስተማሪዎች እዛ ያሉ በሳይንቲስት ደረጃ የሚሰሩ አሉ፣ researcher ኦች አሉ። እኔ assistant researcher ነው ደረጃ።
የነሱ ረዳት ነው ማለት ነው።
እኔ clinical part ኦቹን እነዛን ነገሮች coordinate በማድረግ ነው የምሰራው። ስለዚህ ያው team work ውስጥ አለው ማለት ይቻላል።
ስለዚህ የሕክምናው ምናምን ጉዳይ አሁን ዳኝነቱ ላይ ስታየው የእግሩ ተሰንጥቆ ምናምን ተያያዥ
አዎ፣ በጣም ባለሙያ መሆኔ በጣም ለምን ባለሙያ ከሆንክ አንድ ነገር ካየ፣ emergency ነገር ካየ ባለው ነገር ነው መርዳት ያለብህ። ዳኛ ሆኜ ግን በቃ ከማልቀስ ውጭ ምንም ማድረግ አልቻልኩም።
እንድታግዙ እኮ አይፈቅድም።
ብዙ አይበረታታም። Because ማድረግ አለብህ ብዙ
ለምሳሌ አሁን ምላሱ አሁን ምላስ መግባት ምናምን በግጭት የሚመጣ ነው እና እንደዚህ አንድ የኔ ጓደኛ አዲስ አበባ ስቴዲየም እንደዚህ ብሎ አውጥቶ ያውቃል ምላስ። ግን አሁን አንተ ማገዝ ብትችል የሚተርፍ ነፍስ እያየ ዳኝነቱ እንድታግዝ አይፈቅድልህም?
አይበረታታም። ግን የግድ አንዳንዴ የምታደርገው ሁኔታዎች አሉ። Because ለምሳሌ sudden cardiac arrest ያጋጥማቸዋል እና ስልጠናዎች ትወስዳለህ እንደ ዳኛ እና ቶሎ ወደ ግራ ማስተኛት እንደነዚህ ባለሙያ መሆን ይጠቅመሃል እንደነዚህ አይነት ነገር መርዳት።
አዎ፣ ከልብ ጋር በተገናኘ።
ግን በኋላ አንድ ነገር ቢሆን ደግሞ ሙያተኛ ካልሆንክ ጥያቄው ከባድ ነው።
ዝም ነው እያየህ በቃ።
አዎ፣ ከዛ ቶሎ እንዲመጣ እርዳታ እንዲመጣ አዎ፣ እንዲመጣ ቶሎ ማቆም አለብህ።
አዎ ትላላችሁ።
Head to head ም ሲጋጭ እግር ኳስን ቶሎ አቁመው መጀመሪያ safety first ነው የሚባለው። ቶሎ እንዲገቡ ያለምንም ሁኔታ ቅድመ ሁኔታ ሕክምና እንዲደረግ እንዲህ እንዲህን ከማድረግ አኳያ ይጠቅማል ባለሙያ መሆን።
ዳኝነት ላይ ብዙ ፈገግ የሚያስብሉ ነገሮች ያጋጥማሉ። የሆነ ቪዲዮዎች ስለቃቅም ነበርና እንደው ከነዚህ ዳኝነት ውስጥ አንተን ያጋጠመ ነገር አለ? ትንሽ የቪዲዮ አለች፣ ልጋብዝህ እስኪ።
እሺ፣ መልካም።
እስኪ እንየው። በጣም ደስ ይላል። አንተ ማትረሳው እንዳይ ነገር አለ ገጠመኝ?
አዎ፣ አንድ ወፈር ያለ ተጫዋች የካሜሮን ተጫዋች ነበር። የአፍሪካ ክለቦች ነው እና አላየሁትም ነበር። አንዳንድ ያው ስታቋርጥ ቦታ መምረጥ አለብህ እና ለኳስ ሲመጡ ተጋጭቼ በጣም መተንፈስ አቅቶኝ ያውቃል።
እንዴ?
ቸግሮኛ።
ከግድግዳ ጋር እንደመጋጨት ነው።
ከባድ ነበረ በጣም።
በጣም እንዴ!
ይሄ መውደቅ common ነው ብዙ ጊዜ። አሁን last እንደዚህ ጥሩ position ከሌለ ምን ካሌለ ትወድቃለህ።
እንደ ወድቀህ ግን እርዳታ የጠየቅበት አጋጣሚ አለ?
አይ፣ ወዲያው ብድግ ነው የማለት እድል ያጋጠመኝ እንጂ እንደዛ እንኳን አልደረሰም። ይሄኛው ግን የግድ መቆም ነበረብኝ በተወሰነ ደቂቃ። የአንዱን ቡድን ሞቃት ነው ሀገሩ፣ ካሜሮን ነበረ እና የአንዱ የሕክምና ባለሙያ መጣ። ከዛ በኋላ ውሃ ሰጡኝ። ትንሽ እንትን አደረኩ፣ recover አድርጌ አጫወትኩ።
አሁን እንደዚህ ትልቅ ጨዋታዎች ሲሆኑ አሁን ለምሳሌ በአሜሪካን የፍትህ ስርዓት ወደ ፍትሁ ስትሄድ የ jury system ነው የሚከተሉት እና jury ዎች አይታዩም፣ ተደብቀው ነው፣ ማንነታቸው አይታወቅም ምናምን፣ ምክንያቱም ይፈርዳሉ። አንተም አሁን ወሳኝ ጨዋታዎች ሲሆኑ ዳኞች አስቀድመው እንዲታወቁ ሲደረግ አያለሁ። እነዛ ነገሮች ዳኞች ላይ ጫና እንዲኖር አያረግም?
በጣም አለው እንጂ ከፍተኛ ጫና አለው። በጣም ከባድ ጫና አለው። ከጨዋታ በፊት መዘጋጀት ይፈልጋል በሁሉም ነገር። ለምሳሌ ያህል እኔ የአፍሪካ ቻምፒዮንስ ሊግ final የማጫወት እድል አጋጥሞኛል።
እሺ።
እና የግብፁ አልአህሊና ኤስፔራንስ ነበር የሚጫወቱት እና ከፍተኛ የሆነ ማስፈራሪያ ደርሶብኛል።
እሺ።
እኛ
ከማን እንደደረሰብህ ታውቀዋለህ?
ያው እዛው አካባቢ ካሉ ደጋፊዎች ናቸው።
በስልክ ነው?
በማህበራዊ ድረገጽ፣ በኢሜይል፣ በእንደዚህ።
እንገልሃለን ነው?
አዎ፣ እስቲ ትመጣለህ እንደዚህ የሚል ማለት ነው።
አንተ ግን ሄደህ
እኔ ያው እግዚአብሔርም ታላቅ ነው ታውቃለህ አይደለ?
ብቻህን አይደለህም።
አዎ። እና ሄድኩኝ ይህን ጨዋታ because VAR ለመጀመሪያ ጊዜ የተጀመረበት ነው እና የመጀመሪያው VAR ጨዋታ ጥሩ አልነበረም። VAR ተግባቦቱ ውጤቱ ጥሩ አልነበረም። 3-1 ነው ያለቀው እና የ return leg ነው። በጣም ለእኔም ለአፍሪካ እግር ኳስ ኮንፌዴሬሽን በጣም አጣብቂኝ ጊዜ ነበር ያ ጊዜ። VAR ለአፍሪካ አልሰራም ትክክል እና 25 ደቂቃ እንደተጫወቱ VAR ኡ ተቆረጠ። ኤስፔራንስ ነበረ VAR ኡን ቆረጡ፣ ተቆረጠ።
እንደ ሸፍጥ እንደ ሴራ ነገር።
አዎ ተቆረጠ።
እሺ እሺ።
ከዛ በቃ VAR የለም ከ25ኛው ደቂቃ አካባቢ። ከዛ በኋላ ጫወት 3-0 አሸነፉ። ጥሩ ነበር፣ እግዚአብሔር ይመስገን። በቃ ከዛ በኋላ ሀበሻ አሉ፣ ሀበሻ ማለት አሉ።
ያው እንግዲህ ማስፈራሪያው
በጣም የሀገሬን ስም የሰማሁበት ቀን የዛኔ ነው።
ያ ለሀበሽ አዎ
አለ ሀበሻ አሉ። ሌላ ጊዜ በአመቱም ሲሄድ እንደዛ አይነት ነገር ብለዋልና በጣም ኩራት ተሰምቶኛል።
ለእኛ መመስገኛ ሆንክ። በጣም ደስ ይላል። አሁን በቀደም ዕለት ጨዋታ እያየው ምልህ አሁን የግብፅ ብሔራዊ ቡድን ኳስ fair ሲሆን ደስ ይላል። በቀደም ግን አሁን በግል አድናቂው ስለሆንኩ ነው መሐመድ ሳላህ ሪጎሬ ሊመታ ሲል አይኑ ላይ ሁሉ ሲያበሩበት ነበር። እንደዚህ አይነት ነገሮች እያጫወት ካጭበርበረው አያውቁም። ወደ
አለ እንጂ እኛ ላይም እኮ ያደርጋሉ።
እውነት
እንደዚህ ታላላቅ ጨዋታ ሲሆን ታዲያስ ያደርጋሉ እኮ።
እና ያጭበረ እንትን ይልባል
አዎ፣ ለአንተ አይታወቅም። በቲቪ ለሚያይ ሰው ነው የሚታወቀው። ለአንተ በኋላ ስትወጣ በጣም ያማል፣ እንትን አለው።
አይን ላይ ያማል
አዎ በጣም ጥሩ ስሜት የለውም እና ያደርጋሉ ትላልቅ ጨዋታ ሲኖር ይሄ ያስቀጣል።
እና እያጫወት ብዥ ብሎ ቢያውቃል እያጫወት
ከዚህ ጋር በተያያዘ እንኳን አልገጠመኝም፣ ግን አንድ ሁለት ጨዋታዎች ላይ እንደዚህ አድርገውብኛል።
አብርተውብህ
ሌዘር አዎ። እና ስትወጣ ጥሩ ስሜት የለውም።
ብዙ መከራ እንደመኖሩ፣ ብዙ ዛቻ እንደመቻልህ፣ ብዙ እንግዲህ አስደሳችም ነገር አለው። የዳኝነት ክፍያው ጥሩ ነው።
እኔ ሁሌ የምለው ነገር በዳኝነት ሀብታም መሆን አይቻልም። ግን በቃ ማንም ሰው የማይሰማውን ስሜት ወይም የትም ቦታ የማታገኘውን እንትን ታገኛለህ። በዳኝነት በቃ you are ወሳኝ ነህ ለአንድ ጨዋታ፣ ትላልቅ ጨዋታ እና ይሄ በገንዘብ ልታገኘው የማትችለውን ነገር ነው የምታገኘው። ከዚህ በላይ ደግሞ የህዝብ ፍቅር ታገኛለህ። እኔ አሁን ከአፍሪካ ዋንጫ ካጫወትኩ በኋላ በቃ ዳኛ መሆኔ በጣም አስደስቶኛል። ኢትዮጵያኖች ሲያገኙኝ በአምላክ ጥሩ ነበር፣ በጣም ተደስተናል፣ እንደዚህ ነው ይሉኛል። እና ሀገርን በእንደነዚህ አይነት ሯጭ ላትሆን ትችላለህ፣ ሌላ profession ላትሆን
አዎ ኳስ ተጫዋች፣ አዎ አዎ፣ ዘፋኝ ላትሆን ትችላለህ።
ትችላለህ። ግን ዳኛ ሆነህ እንደዚህ ስታስጠራ በጣም ማለት እንደዚህ አይነት መድረክ ስትገኝ ደስ ይላል እና ስሜቱ በጣም ትልቅ ነው።
አይ እኛም እንኮራብሃለን። ደስ ይላል።
አሜን፣ አመሰግናለሁ።
የምትጓጓለት አሁን የዓለም ዋንጫ እየመጣ ነው።
አዎ
የምትመረጥ ይመስልሃል?
አሁን ከባድ ፈተና ውስጥ ነው ያለሁት። እንግዲህ እግዚአብሔር ይረዳኛል ብዬ አስባለሁ።
ፈተና አለው። ባለፈው እንደውም የነበረ ፌስቡክ ላይ ድምፅ ስጡኝ ምናምን አለ በአምላክ ብለሃል
ኧረ እግር ኳስ እኮ ሰይፍሻ በእንደዚህ አይነት በ performance ነው፣ በችሎታ ነው።
እንጂ በ vote የቁንጅና ውድድር አይደለም።
በእንደዚህ በ vote በምናምን እንግዲህ ይሄ እንደዛ አይደለም። እግር ኳስ performance ይጠይቃል፣ ፉክክር ይጠይቃል። ብዙ ነገሮች የምትመዘንባቸው ነገሮች አሉ። እስካሁን የሰራው ታሪክ ሳይሆን አሁን የሚጠበቅብህ ደግሞ የምትሰራው አለ። ያለፍከው ያጫወትከው ጨዋታ እንዳለ ሆኖ ፉክክር አለው። አንድ 8 ዳኞች አለን። እንግዲህ 4 ዳኛ ነው የሚጠበቀው። በዛ ውስጥ እንግዲህ እግዚአብሔር ያው ከእግዚአብሔር ጋር ከፌዴሬሽኔ ጋርና ከአሉኝ ባለሙያዎች እንዲሁም ደግሞ በጣም ከሚደግፈኝ መስሪያ ቤቴ ጋር በመሆን ለማሳካት እጥራለሁ።
እስኪ እንመኝለት። እንደው አሁን እንደ ኢትዮጵያዊ መቼም ያለው ችግር ይገባሃል ብዬ አስባለሁ። እንደው አገርህን በተመለከተ ምን ማለት ትፈልጋለህ? ነገሮች ማለት በዳኝነት የሚስተካከሉ ቢሆን አንተ አለ ከፊት እና እንደው ቆም ብለህ ስታስብ በብዙ በኑሮ ውድነቱ ወይ በተለያዩ ነገሮች የብዙዎች ችግር ምን እንደሆነ ይገባሃል ብዬ አስባለሁ። በአምላክ ከዚህ ተነስተህ እንደው ስለ ሀገር ስታስብ ምን ይሰማሃል?
በጣም ማለት ስለ ሀገሬ ሳስብ ክብር ነው የሚሰማኝ። Because እኛ ለተለያዩ የስፖርት መድረኮች ስንሄድ የምንታጭበት እኔ ብቻ ስላለሁበት በአሁን ጊዜም ሳይሆን ከኋላም ብታይ ዳኝነት በጣም ኢትዮጵያ ውስጥ ትልቅ ነገር ነው እና ስለ አዎ ማለት ይቻላል።
ከአባ መላ ጊዜ ጀምሮ። እሺ
እና ዳኝነት ኢትዮጵያዊ መሆን ራሱ ትልቅ ነገር ነው። እኔ እድለኛ ነኝ በእንደነዚህ አይነት ነገሮች መሆን። ይሄ ጊዜ የሚያልፍ ይመስለኛል፣ ያልፋል። በሆነ ነገር ውስጥ challenge ይኖራል እንደ አንድ ሀገር። ስለዚህ ይሄ በአጭር ጊዜ ያልፋል። ያው እግዚአብሔር ታላቅ ነው ሁሉን ነገር የሚያደርግና ሀገራችን መልካም ምግባርና እምነት ያለባት ሀገር ነው በተለያዩ አይነት ነገር ዘርፍ ማለት ነው። እና አሁን ካለንበት ነገር ውስጥ ፈጣሪ የሚያወጣን ይመስለኛል ሳስበው። የዕለታዊ ችግር ነው ይሄ ችግር እና ያው መረዳዳታችን፣ የወደቀን ማንሳታችን፣ ቅድም እንዳልኩ አንዱ ለአንዱ ለጓደኛው፣ ለጎረቤቱ፣ ለቤቱ የነበረበት ሀገር ነው። ያ እንትን እሴት ያለን ህዝቦች ነን እና አሁን I don't know እና I don't know አሁን ያለው ነገር መልካም አይደለም፣ ግን መልካም ጊዜ እንደሚሆን አስባለሁ ወደፊት እና እመኛለሁ በጣም ማለት ይቻላል።
ትመኛለህ። ኧረ እኛም እንመኛለን እንዴ መልካም እንዲሆን። ከጨዋታ በፊት ትጸልያለህ?
እንዴ ሁሌ ነው እንጂ ከጨዋታ በፊት እኔ ብዙ ጊዜ እታጠባለሁ። እስካሁን የሰራሁትን ነገር ስህተት ሳላቅ የምሰራቸው ብዙ ስህተቶች አሉ።
እሺ
በተለይ እዚህ ሀገር ሳጫውት እዚህ ሀገር ሲያደርሱኝ ክለቦቹና እግር ኳስ ፌዴሬሽኑ እምነት የሰጡን እየሳትን ነው።
አዎ
አሁን ለምሳሌ እዚህ አሁን የሴንት ጆርጅ ማሊያ ያደረገ ልጅ አያለሁኝ ይታየኛል።
እሺ
እና እኛ ስናጫውት እንደነዚህ ስናጫውት እነሱ የምንስተው ስህተት አዎንታዊ ስህተት ነው። ለምሳሌ ታላቁ ደርቢ ቡናና ሴንት ጆርጅ ነው እና አሁን የቡናንም ተመልካች ብትመለከት በጣም ቅን ተመልካች ነው።
አዎ
ሴንት ጆርጅም እንደዚህ እና ስህተት ሰርተን ነው ያደግነው እና እነዚህን ስህተቶች እንዳልስት የሰራኋቸውን ስህተቶች አሁን አረግን እታጠብና አዲስ ሆኖ ለመግባት
የአሁኑን በቃ እስከ ዛሬውን አታጥቦ
ሻወር ቤት ውስጥ የግድ ነው። ያንን ካላደረግ በጣም አስቸጋሪ ነው።
እኔ እንደሰራው ስህተት አንድ ቀን ሙሉ ብታጠብ የሚነጻ ይመስለኛል። የኔ ስህተት እንዲህ በሻወር የሚለቅ መስሏል። ግን ቀዝቀዝ ብለህ በቃ ጸሎት አለ።
አይ በጣም ያስፈልጋል። ከመግባት በፊት individual፣ ከዛ ደግሞ በጋራም ስንሆን ጸሎት አድርገን ነው የምትገባው። የሌላ አይነት የተለያየ እንኳን እምነት ቢኖረን አሁን ከ African ረዳት ዳኞቼ ጋር ሙስሊሞች አሉ፣ ክርስቲያኖች አሉ። እንደዚህ በጋራ ጸሎት አድርገን ነው የምንገባው። ከመግባታችን በፊት አንድ ላይ ሆነን።
አንድ ላይ ሆናችሁ ይህን ጨዋታ በሰላም እግዚአብሔር አስጀምሮ ያስፈጽመን ይላል።
አዎ፣ እንዴ ወሳኝ ነው በጣም። ዳኝነት ደግሞ ከባድ ነው። እግር ኳስ ዳኝነት ደግሞ ቅጽበታዊ ነው። አሁን አንተ አሁን ቁጭ ብለህ እንደዚህ እንደዚህ ምናምን ማለት ትችላለህ። ዳኝነት ግን የሆነ ሰከንድ በሆነ condition በሆነ አቋቋም ስህተት ወይም concentration lack ካደረግ አሁን ኦፍሳይት ለምሳሌ ሳንቲሜትር ሆኗል ኦፍሳይት
አሁን እንደዚህ ያገጩ
እና ያለሱ አይሆንም።
አሁን ሱዋሬዝ በቀደም ጥርሱ ገባ ተባለ። እንደዚህ ነገር በለው በጣም እንትን ነው፣ የሆነ ጦርነት እየሆነ ነው ኳስ። በጣም ፈተና አለባችሁ ብዬ አስባለሁ።
አዎ፣ እግር ኳስ አሁን የብዙ ነገር ሆነ። ድሮ በአብዛኛው ማህበራዊ social integrity ው ይበሳ ነበር። አሁን ግን political integrity ውም high ነው። እንደገና ቢዝነስም ሆኗል እግር ኳስ እና የብዙ ነገር እንትን ነው እና ያንን መቋቋም ይጠይቃል ብሎ ማጫወት ብቻ አይደለም። ህጉን ስላላወቀ አሁን እናንተ ህጉን ብናቅ ብንገባ ሜዳ ውስጥ ለማጫወት ይቸግራል። Management skill ም ይፈልጋል ዳኝነት።
ሙዚቃ ታዳምጣለህ?
አዎ በጣም።
የማን አድናቂ ነህ?
አሁን አሁን ያሉት ሙዚቃዎችን ብዙ አልሰማም። እነዚህ old የሆኑትን ሙዚቃዎች እሰማለሁ።
የእኛን ዘመን ስማ እንጂ
በተለይ አሁን የውጭ ሀገር
እንዴ!
እሰማለሁ። እንደዚህ ውጭ ሀገር በሚሄድበት ጊዜ ጫና አለው ጨዋታ በጣም።
አዎ። ስለዚህ ምን ታዳምጣለህ?
አዎ በቃ በ earphone እንደዚህ እያደረገ ብዙ የሀገሬ ሙዚቃዎች አዳምጣለሁ።
የድሮ?
አዎ የድሮን ሙዚቃዎች አሁንም ያሉትንም።
ኦ፣ ስለዚህ እንደው እገሌ የምትለው አቀንቃኝ የለም ለእንደው ለዳኝነት ጥሩ የሚሆን? ምክንያቱም እንደው ዳኝ እንኳን ብባል እሱን እየሰማው የሆነ ጥሩ እንደሆን ብዬ ነው። ሰላም የሚሰጥ።
የተለየ ምርጫ የለኝም እውነት ለመናገር በእውነት ነው ሰይፍሻ።
ጥላሁን ገሰሰ ለምሳሌ፣ ጋሽ ማህሙድ፣ አስቴር
እነሱ በጣም ሊቅ ናቸው። በጣም ነፍሳቸውን ይማር ጋሽ ጥላሁን።
ጋሽ በጣም
የእሳቸውን የኢትዮጵያ ሙዚቃ ላይ
ዋ ዋ ዋ ዋ ዋ ዋ ዋ ሲያጠፋ ጥሩ ነው፣ እንትን አለው፣ የዘፈኑ ስሜት አለው። እስቲ ስጠኝ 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 አንዴ እንደዚሁ ላይ።
አሁን ፈልገሃል ማለት ነው።
የምግብ ምርጫስ እንዴት ነው? አሁን እንደዚህ አይነት ቦታዎች ስትሄድ የራስህ ምግብ አለ ወይስ የአፍሪካ ኮንፌዴሬሽን ያቀረቡልህን ነው የምትበላው?
እንደየሁኔታው እንደየሀገሩ ባና አሁን pork ያለበት ሀገር ከሆነ አንመገብም። ያው ቅጠላ ቅጠሉን ፈልገን መብላት።
እኛ pork ማለት ያው ham ነው አይደል?
አዎ።
Ham ካለመብላታችን የተነሳ ham ተጠንቀቅ ተብሎ አንድ ጓደኛችን ዌስት ሃምን ሁሉ አይደግፍም። Ham ከ ham ጥላቻ የተነሳ ማለት ነው። አንተ አሁን pork አይኑር እንጂ ሌሎች ነገሮችን ትበላለህ። ከዚህ ይዘህ የምትሄደው ነገር አለ፣ በሶ፣ ቆሎ ምናምን፣ ቆርጫም እሷን።
አዎ አንዳንድ ጊዜ። አዎ በተለይ ቆሎ ይዤ እሄዳለሁ። ባለቤቴ ታዘጋጅልኛለች ወይም የተዘጋጀ አሁን አሁን ደግሞ እየገዛ እሄዳለሁ። ቆሎና በሶ አይጠፋም። አንዳንድ ጊዜ ቤት ውስጥ ብቻ መጠቀም የሚያስፈልጉት ሁኔታዎች ይኖራሉ።
አዎ። ስለዚህ አሁን ጨዋታ ካለብህ ልክ ዘመቻ እንዳለብህ ነው፣ ቆሎ ይዘጋጃል።
በዛ ምክንያት አዎ በተለይ አንድ international ዳኛ ይወዳል ቆሎና ሁሌ በቃ እሱ ያመጣል።
ይዘህ ትሄዳለህ።
በጣም በቃ መድበነዋል።
ኦ ቆሎ share ታደርጋላችሁ ዳኞች።
የኢትዮጵያን አብረን ስንሄድ በተለይ በጣም ከዛ ግን አንዳንዴ ውጭ ስለሚፈልጉ ስለሚያውቁ እንወስድላቸዋለን።
የምታደንቀው ዳኛ?
እኔ ከውጪ የማርክ ክላተንበርግ በጣም የተለየ ነገር አለኝ። ማለት አብረን training የመስራት እድል አጋጥሞኛል ከማቆሙ በፊት።
እኔ ግን አሁን ጺሜና ቅንድቤን ብላጭ ኮሊናን መተካት አልችልም።
አሁን ይኸውልህ በጣም ከባዱን ልታይ ነው።
በቃ በቃ በቃ፣ እሺ፣ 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 ስጥ አብለኛ ስጥ።
በቃ የመጨረሻ ይቅርብህ።
በጣም እኔ ደስ ብሎኛል። ኢትዮጵያን በዓለም አቀፍ መድረክ አስጠርቶ ያው መጥቷል። ገና ብዙ ይሰራል። ብቻውን ቡድን ነው። በጣም ከልቤ ነው የምወደው። በአምላክን አድንቁልኝ እባካችሁ። በአምላክ እንግዲህ ስለሆን ከልብ ነው የማመሰግነው። ለቤተሰቦችህ፣ ለልጆችህ አንተን ጨምሮ ረጅም እድሜ ከጤንነት ጋር እመኛለሁ። በአምላኬ አንድ ጨዋታ እንደምትዳኘኝ ተስፋ አደርጋለሁ።
አመሰግናለሁ። በጣም ጊዜ ይስጥልኝ ሰይፍሻ። በጣም
በአጠቃላይ ቃለ መጠይቁን እስኪ ምን የሆነ ነገር መልካም ነው።
በቃ መልካም ነው። ሁሉ ነገር ቆንጆ ነው።
ስለዚህ አረንጓዴ ነው ለእነሱ ምስጣቸው እስኪ አረንጓዴ አንድ አምላክ በአምላክ ከልብ አመሰግናለሁ።
አዎ እግዚአብሔር ይስጥልኝ። ችግር የለም።
እግዚአብሔር ያክብርልኝ።
ሰይፍዬ አመሰግናለሁ።
እሺ እሺ።
ተመስገን ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee duulaatu sirbee gamarra. Rabbi sirraa diiga diina kee biyyootti dachaase sirra. Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant.
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ
ቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። Clothes City የወንዶች አልባሳት።